እንግዲህ ይህንን ስልጠና ስትሉ ስትጨርሱ ምን አለ ማለት ነው፣ certification ይኖራል ማለት ነው። ሁለተኛው ያው ላብራራላችሁና እገባለሁ ብዬ ነው how to register ወደሚለው ማለት ነው። ሌላው ሁለተኛው የ hackathon ውድድር ነው። የ hackathon ውድድር እንግዲህ የኢትዮጵያ አሁንም innovator ወጣቶችን ከማፍራት አንጻር ነው ማለት ነው። በተለይም ደግሞ የ service አሰጣጥ እንዲሁም ደግሞ ነገሮችን ከማቀላጠፍ አንጻር፣ technological የሆኑ ነገሮችን ከማቀላጠፍ አንጻር የኢትዮጵያ innovator ወጣቶች፣ software developer ኦች፣ coder ኦች እንዲሁም ደግሞ የኮምፒውተር programmer ኦች እና ፍላጎት ያላቸውን ወጣቶች የተሰጡ የ innovation ስራዎችን ወይም ደግሞ ሙያዎች ያሏቸውን ያካትታል ማለት ነው። ይሄ ደግሞ የነገዋ ኢትዮጵያ hackathon ውድድር በሚል ነው የተዘጋጀው። ይሄም እንደዚሁ አለው ጊዜ፣ እሱንም የምናይ ይሆናል ማለት ነው። እንግዲህ በግብርና፣ በኢንዱስትሪ፣ በእነዚህ በእነዚህ መስክ ነው ማለት ነው የዚህኛው ደግሞ። ስለዚህ one by one እናያቸዋለን ማለት ነው። ስለዚህ እስኪ ወደ መጀመሪያው ልምጣና ምንድን ነው የሚለውን እንመልከት። ለማንኛውም የ Ethiopian Gifted and Talented Education ይላል። ገብታችሁ website ኡን እንደዚህ link ኡን አስቀምጥላችኋለሁ description ውስጥ ላይ፣ በ description ኑ ገብታችሁ መመዝገብ ትችላላችሁ ማለት ነው። እሺ፣ directly በ link ኡ ከገባችሁ በኋላ ይህንን ይመስላል እንትኑ website ኡ። ስለዚህ ምንድን ነው የምናደርገው ነው፣ የመጀመሪያው ነገር የምታደርጉት ምንድን ነው? Register ማድረግ አለባችሁ። እዚህ ጋር member ለመሆን register ማድረግ አለባችሁ። Register ለማድረግ ግን ለ registration ስንት ቀን ይቀረዋል ማለት ነው? 9 days left፣ 9 ቀናቶች ይቀሩታል ማለት ነው። እነዚህ ቀናቶች ካለቁ በኋላ አይሆንም ማለት ነው። Website ኡን ለማየት ያክል ስለዚህ እንዴት ነው የሚለውን እንግዲህ ወደ transformation technology, transformative digital era እየተጓዘች ነው ኢትዮጵያ፣ እየገባች ነው እና driven by its youth ይላል፣ በወጣቶቿ ምናምን እያለ ያው recognition ኑ በ Prime Minister አብይ አህመድ ነው ማለት ነው። ይህም Ethiopian Gifted and Talent Development School ወይም ደግሞ GET School ተብሎ ቡራዩ ላይ በማበልጸጊያ ማዕከሉ ማለት ነው innovation ወይም ደግሞ ብቃት ያላቸው ወጣቶችን መልምሎ አሰልጥኖ ለሀገር አለኝታ እንዲሆኑ ተደርጎ የታሰበ ነው ማለት ነው። ስለዚህ ይህንን እዚህ ጋር እንዴት ነው የምትመዘገቡት ወደሚለው እንምጣ። Website ኡ ይህንን ይመስላል። ስለዚህ እዚህ ጋር programs የሚል አለ። እናንተ የምትመዘገቡት እዚህ ቀጥታ የመጀመሪያ ምዝገባችሁ መሆን ያለበት እዚህ ጋር ነው። Register የሚለውን ትነካላችሁ። Register ካላችሁ በኋላ ቀጥታ እዚህ ጋር ስማችሁን፣ email address ኣችሁን፣ password ኣችሁን እንዲሁም ደግሞ confirm ታደርጋላችሁ፣ ስልክ ቁጥራችሁን ታስገባላችሁ። እዚች ጋር ትመጡና አንድ ማወቅ ያለባችሁ ነገር እዚህ ጋር ተማሪ ናችሁ ወይስ parent ቤተሰብ ናችሁ? የተማሪዎች ቤተሰብ፣ school admin የትምህርት ቤት ወይም ደግሞ like እንደ ዳይሬክተር ወይም ደግሞ የትምህርት ቤት የ department head ምናምን ማለት ነው። እንደዛ ናችሁ ይላል። ከሆናችሁ ነን ትላላችሁ። እዚህ ጋር select ታደርጋላችሁ ማለት ነው። Select ካደረጋችሁ በኋላ ለምሳሌ መመዝገብ ፈልግ አሁን የነገርኳችሁን ካሟላሁ በኋላ እዚህ ጋር እመጣለሁ። እዚህ ከመጣሁኝ በኋላ የማደርገው ብቸኛ ነገር ምንድን ነው? መመዝገቤን check ማድረግ ይኖርብኛል ማለት ነው። ስለዚህ ይሄ ነው off school training ኡ። Detail ኡን ማየት ከፈለጋችሁ ማየት ትችላላችሁ። ምዝገባው እንትን ስላለ ማለት ነው። ከዛ በቃ ቀጥታ ወደ ወይም ደግሞ log out ማድረግ ትችላላችሁ ማለት ነው። ይኸው በዚህ በእያንዳንዱ ወይም ደግሞ እዚህ ጋር ለምሳሌ register ካደረግኩኝ በኋላ ምን አደርጋለሁ ማለት ነው። ይሄንን click አደርግና ይሄ ከመጣልኝ በኋላ ምንድን ነው የማደርገው? Student login ነው፣ parent login ነው ወይስ school login? ቅድም በነገርኳችሁ በመረጣችሁት መሰረት ለምሳሌ student login ከሆነ student login ትሉና ለ student ለተማሪዎች የሚያገለግለውን ነገር ታደርጋላችሁ ማለት ነው። እዚህ ጋር email address ታስገባላችሁ፣ password ታስገባላችሁ፣ sign in ትሉታላችሁ። ካልሆነ ግን sign up ማለት register ማለት ነው። በሌላ አባባል ቅድም እዚህ ጋር register አድርጉ ስላችሁ የነበረው እዚህኛው ጋር ተመልሳችሁ register ታደርጋላችሁ ማለት ነው። እና ይህንን ይመስላል። 9 ቀን ነው የቀረው። You have to be on alert፣ alert ላይ መሆን አለባችሁ ማለት ነው። ሳያልፋችሁ ተመዝገቡ። በተለይ የአዲስ አበባዎችን ይመለከታል ማለት ነው። አዲስ አበባዎችን ይመለከታል ማለት ነው። እና ይመቻችሁ። ሁለተኛው ላይ ስመጣ ሁለተኛው ላይ ስመጣ ሁለተኛው ደግሞ ያው የኢትዮጵያ hackathon ውድድር ተመሳሳይነት አላቸው actually የሚሰጠው በሌላ ቢሆንም ይሄኛው ደግሞ የነገዋ ኢትዮጵያ hackathon application ይላል። ስለዚህ የነገዋ ኢትዮጵያ hackathon ውድድር፣ ስለዚህ ይሄ ደግሞ የሚጠናቀቀው በሳይንስ ሙዚየም ነው ማለት ነው። ስለዚህ እዚህኛው ላይ አጠር ያሉ ነገሮችን ልንገራችሁ። የመመዝገቢያ ቀኑ እስከ ነሐሴ 28 ብቻ ነው። ስለዚህ ሚዲያው announce የተደረገው በፈረንጆቹ August 25 ነው። ያ ማለት አስራ ምናምን 18 ምናምን አካባቢ፣ 19 18 አካባቢ ማለት ነው announce የተደረገው። 10 ቀን የ registration date ኦች አሉት ማለት ነው። ከዛ ያ ማለት 18 ላይ ነው ማለት ነው announce የተደረገው። ስለዚህ ከዛ በኋላ application ኑ evaluate የሚደረግበት ቀን September 4 እና 5 ነው ይላል። ስለዚህ ለ3 ቀን ከ4 እስከ 5 እያለ ነው ያለው። ያው ስድስትንም ያጠቃልላል ማለት ነው። Of course, yes። ስለዚህ ለ3 ቀን ይላል፣ ግን እንግዲህ 3 ቀን ነው ያለው ማለት ነው። ሌላው ደግሞ kick off ይላል እዚህ ጋር። እንግዲህ event ኡ happen የሚያደርግበት time ነው። September 8 ይላል፣ በመስከረም 8 በፈረንጆቹ ማለት ነው። Hackathon period ኡ ለ48 ሰዓት ይቆያል። ያ ማለት almost 3 days እንደማለት ነው ማለት ነው። ያው 2 ቀን አይደለም፣ ምክንያቱም 24 24 hour መስራት አንችልም። ስለዚህ ያ ስለሚያግደን ማለት ነው። ሌላ ደግሞ closing and award event ይላል። የመዝጊያው ስነስርዓት የሚካሄደው በሳይንስ ሙዚየም ከሰዓት ነው ማለት ነው፣ በ September 10 ማለት ነው። ከዚህ ባሻገር እንዴት ነው የምንመዘገበው የሚለው directly እዚህ ጋር ስማችሁን ታስገባላችሁ። ለምሳሌ የኔ ስም አንዋር ነው። አንዋር አንዋር ብዬ የአባቴን አንዋር ሽፈራው ብዬ የአባቴን ሙሉ ስም እጽፋለሁ ማለት ነው። ከዛ ባለፈ የ team member ካለ የ team member ኦቹን ስም maximum ከአራት መብለጥ የለበትም ይላል፣ መጻፍ አለባችሁ ማለት ነው። ስለዚህ ከሌላችሁ ደግሞ team member ትመዘገቡና ለጊዜው እናንተን ስም ታስቀምጡታላችሁ። ከዛ እነሱ specific short list ካደረጉ በኋላ ያስቀምጣሉ ስማችሁን ወይም ደግሞ team አድርገው ያስቀምጧቸዋል ማለት ነው። የ team leader ኡ background ኡ፣ professional background ኡ ምንድን ነው? ተማሪ ከሆነ በምን መልክ፣ መምህር ከሆነ፣ የ school admin ከሆነ እንደዚሁ ማለት ነው። ሌላው ደግሞ ምንድነው? Email address ኡ፣ የዚሁ የ principal leader ኡ email address ያስፈልጋል። Age ያስፈልጋል። Age የእድሜ ክልል። ሌላው የ principal ኡ phone number ያስፈልጋል ማለት ነው። እንዲሁም ሌላው ደግሞ የ company area ው ወይም የሚሰራበት፣ የሚኖርበት፣ የሚማርበት ካለ just ቦታውን ብቻ mention ማድረግ ነው። እዚህ ጋር city ይላል ከተማውን፣ for example ሐዋሳ፣ አዲስ አበባ፣ ባህር ዳር፣ ሌሎች ሌሎች። እዚህ ጋር ስንመጣ ደግሞ "Do you ever participate in any hackathon competition?" ይላል። እዚህ ጋር participate ካደረጋችሁ፣ በ hackathon competition participate አድርጋችሁ የምታውቁ ከሆነ okay በሉት፣ አዎ በሉት። ይሄ ምንም ችግር የለውም። Apply ከማድረጋችሁ የሚያግድ ነገር የለም። እንደውም አሪፍ ነገር ነው ማለት ነው። ሌላው area of competition አለ። እዚህ ጋር የምትወዳደሩባቸው ዘርፎች ናቸው እነዚህ። ከነዚህ መርጣችሁ አንዱን select ማድረግ ትችላላችሁ ማለት ነው። ይሄ ነው እንግዲህ። "Briefly and clearly explain your project" ይላል። እዚህ ጋር ደግሞ ስለ ፕሮጀክታችሁ at least half page ያክል፣ የምታቀርቡትን ፕሮጀክታችሁን half page ያክል እዚህ ጋር summary መጻፍ ይኖርባችኋል ማለት ነው። በቃ ችግር ፈች ይሆናል ያላችሁትን ነገር ማለት ነው። Apply ስታደርጉ እንደ portfolio ያገለግላል ማለት ነው። መጨረሻም እዚህ submit ትሉታላችሁ። Submit ካላችሁ በኋላ ያልቃል ማለት ነው። ስለዚህ ያው እኔ መመዝገብ ስላልፈለግኩ ነው በዚህ እና ልጠቁማችሁ ብዬ ነው። መልካም ጊዜ ይሆንላችሁ። Share አድርጉት። See you again.